ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አላችሁ? ይህ ዘውትር በየሳምንቱ በዚህ ሰዓት በኢሳት ነፃ የህዝብ ሚዲያ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅኝት የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ከዝግጅታችን ዓላማ ጋር አብረው ይሄዳሉ የምንላቸው መጽሐፍት እየመረጥን ደራሲዎችን ስቱዲዮ ድረስ እየጋበዝን ውይይት እንደምናደርግ ይታወቃል። በዛሬው ዝግጅታችን ግን ከተለመደው የስቱዲዮ ቆይታችን ወጣ ብለን በአንድ የመጽሐፍ ምርቃት ዝግጅት ላይ ተገኝተን ያገኘናቸውን ጠቃሚ ሀሳቦች ልናካፍላችሁ ወደናል። ባሳለፍነው ሳምንት ቅዳሜ ህዳር 21 ቀን 2017 ዓ.ም በብሔራዊ ቲያትር አዳራሽ በተካሄደ የመጽሐፍ ምርቃት ዝግጅት ለኢሳት ነፃ የህዝብ ሚዲያ በተደረገለት ግብዣ መሰረት በቦታው ተገኝተን ነበር። የተገኘንበት የመጽሐፍ ምርቃት የግለ ታሪክ መጽሐፍ ሲሆን ርዕሱ ዞር ብዬ ሳየው ይሰኛል። ጸሐፊው ደግሞ ዶክተር ንጉሴ ተፈራ እምሩ ይባላሉ። ዶክተር ንጉሴ ለረዥም ዓመታት በኢትዮጵያ ሬዲዮ ጋዜጠኝነት ያገለገሉ፣ የ Population Media Center ዋና ተጠሪ ሆነው በርካታ የማይረሱ ስራዎችን የሰሩ፣ በሀገር ውስጥም በውጭ ሀገርም ብዙ ሊነገርለት የሚችል የስራና የህይወት ተሞክሮ ያላቸው ኢትዮጵያዊ ናቸው። ዶክተር ንጉሴ ይህንን የህይወት ውጣ ውረዳቸውን የሚያሳይ፣ ልምድ ተሞክሯቸውን የሚያስቃኝ መጽሐፍ ዞር ብዬ ሳየው በሚል ርዕስ ጽፈው ለአንባቢያን አበርክተዋል። በመጽሐፍ ምርቃቱ ወቅት በርካታ ጥሪ የተደረገላቸው እንግዶች የተገኙ ሲሆን ተጋባዥ ምሁራንም በመጽሐፉና በጸሐፊው ዶክተር ንጉሴ ዙሪያ ሀሳባቸውን አካፍለዋል። የዛሬ የመጽሐፍ ቅኝት ዝግጅታችን የሚያጠነጥነው በዚህ መጽሐፍ ምርቃት ዙሪያ ይሆናል። መልካም ቆይታ ይሆንላችሁ። የምርቃት ዝግጅቱ ጅማሮውን ያደረገው የመጽሐፉ ጸሐፊ ዶክተር ንጉሴ ባደረጉት የእንኳን ደህና መጣችሁ መልእክት ሲሆን ዶክተር ንጉሴን በመከተል የመጀመሪያ ተጋባዥ ተናጋሪ የነበሩት አቶ ሽፈራው ወልደ ሚካኤል ናቸው። አቶ ሽፈራው ዝግጅቱን በምስጋናና በጸሎት ካስጀመሩ በኋላ የመልካም ምኞት መግለጫቸውን አስተላልፈዋል።
አመሰግናለሁኝ። ሁላችሁም በጤናና በሰላም ለመምጣት ስለቻላችሁ እንግዶቻችንን በጣም ከልብ ለማመስገን እፈልጋለሁኝ። እዚህ ውጭ ሆኜ በማይበት ጊዜ በጣም እድለኛ ነኝ አልኩኝ። ምክንያቱም በልጅነት አብረን ካደግን አብሮ አደጎች መካከል የመጡ ሰዎች ስላየሁኝ፣ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት አብረን ስንማር የነበርን ስላየሁኝ፣ እንደዚሁም በኮሌጅና ከመነሻ ብስራተ ወንጌል ስሰራ የነበሩ የቅርብ ወዳጆቼ እዚህ ስላሉና ስላየኋቸው፣ እንደዚሁም ደግሞ ኢትዮጵያ ሬዲዮ ከገባሁ በኋላ የስራ ባልደረቦች ሆነን ያለን እዚህ ለማየት በመቻሌ፣ ዘመቻ መምሪያ፣ ከዛ በኋላ የብሔራዊ ስነ ሕዝብ ጉዳይ ጽሕፈት ቤት፣ ጠቅላይ ሚኒስትር ጽሕፈት ቤት፣ Population Media Center፣ በተለያየ መንገድ በሁሉም በህይወቴ ጉዞ ባለፍኩባቸው አብረን የነበረን ሁሉ በማየቴ በጣም በጣም ደስ ብሎኛል። እንግዶቻችን ጥሪያችንን አክብራችሁ በመምጣታችሁ ሁላችሁንም ከልብ ለማመስገን እፈልጋለሁ።
እያንዳንዳችሁንና ሁላችሁንም በትልቅ አክብሮት እንኳን ወደዚህ የተከበረ ጉባኤ መጣችሁ እላለሁ። ከሁሉ አስቀድሜ በመቀጠልም ለዛሬ መገናኘታችን ምክንያት የሆነውን ወንድማችንን ዶክተር ንጉሴ ተፈራን እንኳን እግዚአብሔር ለስኬትና ለስኬታማነት አበቃ ለማለት እወዳለሁ። ከዚህም በመቀጠል ደግሞ ባለቤቱን ወይዘሮ ፀሐይን እና ልጆቻቸውን እንደዚሁም የልጆቻቸውን ቤተሰቦች የልጅ ልጆቻቸውንም ጭምር እንኳን ደስ ያላችሁ። ዶክተር ንጉሴ በመንግስትም ውስጥ አብረን እኔ በንጉሱ ጊዜ 2 ዓመት፣ በደርግ ጊዜ 17ቱንም ዓመት ሰርቻለሁ። ከዚያም በኋላ ባሉት ሁኔታዎች እንዳየሁት ህይወቱ በየወቅቱ ህይወቱ ልክ ቃሉ እንደሚለው ቅጠሉ የማይጠወልግ እንደሚለው በሁሉም ጊዜ የለመለመ ሕይወት የኖረ ሰው ነው። ፍሬም ያፈራ ሰው ነው። ለባለስልጣናትም እንደዚሁም ደግሞ ተርታ እንደኔ ordinary ህይወት የሚኖሩ፣ ተርታ ወይም ተራ የሚለውን ቃል ስለማልወደው ነው። ለሚኖሩትም ሰዎች የሚጣፍጥ እንደዚሁም የሚባርክ፣ ተስፋ የሚሰጥ፣ የሚያበረታታ መልእክቶችን፣ ትምህርቶችን በተለያዩ የኢትዮጵያ የ mass media ተቋማት በማስተላለፍ ትልቅ አገልግሎት የሰጠ ወንድም ነው እና እግዚአብሔር ስለረዳው፣ የእግዚአብሔር ምሕረትና ቸርነት ከእሱ ጋር ስለሆነ ይህ ሊሆን ችሏል። እና አሁንም ዶክተር ንጉሴ ይህንን መጽሐፍ በመጽሐፉ ዞር ብዬ ሳየው የሚለው እድሜ ዘለል የሆነ አገልግሎት ለመስጠት እንድትችል እግዚአብሔር ስለረዳ እግዚአብሔርን እጅግ እባርካለሁ።
ከአቶ ሽፈራው ወልደ ሚካኤል ንግግር በኋላ ሀሳባቸውን ያጋሩን ዳግላስ ጴጥሮስ በሚል የብዕር ስም ከ1000 በላይ መጣጥፎችን የጻፉና ከ20 በላይ መጽሐፍትን በግልና በቡድን ለንባብ ያበቁት የቀድሞው የደራሲያን ማህበር ፕሬዚደንት ደራሲ ጌታቸው በለጠ ናቸው። ደራሲ ጌታቸው ስለ ግለ ታሪክ መጽሐፍ ጠቀሜታ፣ ስለ ዞር ብዬ ሳየው መጽሐፍ ይዘትና ጥንካሬ ጥቂት ካብራሩ በኋላ የመጽሐፉን ጥቅል ጭብጥ ይወክሉልኛል ብለው የመረጡትን አንድ ታሪክ ከመጽሐፉ መርጠው አንብበዋል። በመጨረሻም ከዶክተር ንጉሴ የስራና የህይወት መንገድ ጋር በማያያዝ አንድ ሰው ስንት ነው የሚል አጭር ግጥም በማንበብ ንግግራቸውን አጠቃለዋል።
እንደምን አደራችሁ። ዶክተር ንጉሴና ቤተሰቡን እኔም እንኳን ደስ አላችሁ ማለት እፈልጋለሁ። እዚህ መድረክ ላይ እውነት ለመናገር ነገረ መጽሐፍትን በተመለከተ በጣም ብዙ ጊዜ ቆሜያለሁ። ብዙ ስለ መጽሐፍ ተናግሬያለሁ። የራሴንም መጽሐፍ እዚሁ መድረክ ላይ አስመርቄያለሁ። ይሄኛው ግን ፈታኝ መድረክ ሆነብኝ። ምክንያቱን ወደ በኋላ ግድም አብራራለሁ። የመጽሐፉን ይዘት ከሙያ አንጻር እንደዚህ ብሎ ብዙ ትንታኔ የሚሰጥበት ሌላ መድረክ እንደሚመቻች ተስፋ አደርጋለሁ። መጽሐፍ ውስጥ ባሉ ዋና ዋና የዶክተር ንጉሴ የሕይወት ጉዞ ውስጥ አብረው የነበሩ መንገደኞች፣ ተካፋዮች የሚናገሩት ይኖራል። እዚህ ስማቸው የተጠቀሰው በጓደኝነት በስራ ባልደረባ አብረው የኖሩትን ከዛ መጽሐፍ ውስጥ እየጠቀሱ ይናገራሉ። እኔ ግን እንዲሁ አጠቃላይ ነገር ልናገር፣ እነሱ የሚናገሩትን ላለመድገም። ዛሬ እዝራ እንዳለው የመጣነው እንግዲህ አንድ ግለ ታሪክ መጽሐፍ ልንመርቅ ነው። ግለ ታሪክ መጽሐፍ ዋነኛ ትኩረቱ ትናንትን መተረክ ነው። የመጽሐፍ ደራሲ ትናንት ላይ ትኩረት አድርጎ የትናንት ገጠመኙን፣ የትናንት ውጣ ውረዱን ወይም ዶክተር ንጉሴ በተጠቀመበት ቃል ዞር ብሎ የሚያየውን የትናንቱን ሕይወቱን የሚተርክበት ነው። ዛሬና ነገንስ ካላችሁ ምናልባት ዛሬና ነገውን የሚያስታውሰው በቁጭት፣ በስኬት፣ በድል፣ በህልም፣ በምኞት ሊሆን ይችላል እንጂ ዋነኛ ትኩረቱ የኋላውን ልክ እዚህ መጽሐፍ ላይ እንደተገለጸው ነው። ትናንት ነው የግለ ታሪክ መጽሐፍ ዋነኛ ትኩረቱ። እና ትናንት በተደረገ ነገር ላይ መሰባሰባችን መጽሐፋችን ለምን ይጠቅማል? ከሱ ልንደርደር። ምን ጠቀሜታ አለው?
በአርክቲክ የምድራችን ክልል የሚገኙ እንደ ካናዳ፣ ግሪንላንድ ወይም የአሜሪካዋ ክፍለ ግዛት አላስካ አካባቢ የሚኖሩ ሰዎች አንድ ባህል አላቸው። ያ ባህል ምንድን ነው? ያው እንደምታውቁት እዛ አካባቢ በበረዶ ግግር የተሞላ ነው። በረዶ አካባቢ የኖራችሁ ሰዎች ታውቃላችሁ። የዛኛው ደግሞ ጠንከር ይላል። እኔም በአጋጣሚ የተማርኩት እዛ በረዶ ያለበት አካባቢ ስለሆነ አውቀዋለሁ። እነዛ ሰዎች አንድ ባህል አላቸው። ኢኑክሹክ ይሉታል በቋንቋቸው። ኢኑክሹክ ምንድነው? እነዛ የበረዶ አገር ነዋሪዎች ወይንም ከሌላ አካባቢ የሚመጡ ሰዎች ያው በረዶው ሲጋገር መንገዱም ይጠፋል፣ አቅጣጫውም ይጠፋል፣ ሁሉም ነገር ይጠፋል። ስለዚህ ለቀጣዩ ተጓዥ የሚረዳ የድንጋይ መታሰቢያ በሰው ቅርጽ ያቆያሉ፣ ያቆማሉ፣ እያቆሙ ይሄዳሉ በሰው ቅርጽ በበረዶ መካከል። እዛ አካባቢ የደረሰ ሰው ኦ ለካ ሌሎችም አልፈዋል፣ ስለዚህ እኔም ይሄንን የበረዶ ግግር በብርታት ለማለፍ እችላለሁ ብለው ይበረታታሉ። እዛ አካባቢ ሲደርሱ ብቻም አይደለም እንደ ኮምፓስም ያገለግላል መንገድ እንዳይስቱ። ብቻም አይደለም ባህላቸውንም ይገልጹበታል እነዚህ የበረዶ አካባቢ ነዋሪዎች። እና ስለኛ ታዲያ ምን ይጠቅመናል ይሄ ምሳሌ? ከግለ ታሪክ መጽሐፍ ጋርስ እንዴት ይቆራኛል ካላችሁ፣ ከኛ በፊት ዶክተር ንጉሴ የተራመደበት መንገድ እንዳለውም ዞር ብሎ ሲያየውና ሲያሳየን ያለፈበት የህይወትን ውጣ ውረድ ስናስብ እኛም ካለንበት ወቅታዊ ሁኔታ አንጻር ኦ እንደዚህም ለካ ማለፍ ይቻላል፣ እንዲህም አይነት መከራ ማለፍ ይቻላል፣ እንዲህም አይነት ደስታ መሄድ ይቻላል፣ እንዲህም አይነት የህይወት ውጣ ውረድ ማለፍ ይቻላል ብለን እንበረታለን። ቀዝቃዛውን የህይወት ጉዟችንን በረዷማ የመሰሉንን የህይወት ክፍሎች ተበረታተን እንድንጓዝ ይረዳናል። ለካ እኔ ብቻ አይደለሁም፣ ዶክተር ንጉሴም አልፎበታል ይሄን መንገድ፣ ሌሎቹም አልፈውበታል እንድንል አቅም ይሰጠናል፣ እውቀት ይሰጠናል። በበረዷማው የህይወት ጉዟችን ውስጥ ውጣ ውረድ በበዛበት የዕለት ተዕለት ህይወታችን ውስጥ ብርሃን ያበራልናል። ግለ ታሪክ መጽሐፍ እንደ መሪ ኮምፓስ እንጠቀምበታለን። ከጊዜ ወደ ጊዜ ህይወት እየከበደ እንደሚሄድ ታውቃላችሁ። በአንድ አቅጣጫ ህይወትን የሚያቀሉ ብዙ ነገር የተፈጠሩ ይመስላሉ ከቴክኖሎጂው አንጻር። የዕለት ተዕለት ህይወታችን ግን እንዴት እንደሚከብድ ታውቃላችሁ። ከበረዶ ምናልባት የበለጡ ብዙ ግግሮች መንገዳችን ላይ ይገጥሙናል። በተለይ እኛ ኢትዮጵያውያን እንዴት አለፈ ዶክተር ንጉሴ ምን ትምህርት አለው እንድንል ያግዘናል። እንግዲህ የግለ ታሪክ መጽሐፍ ጠቀሜታው ባጭሩ ይሄንን ይመስላል። ዶክተር ንጉሴ የጻፈው እንደተባለው 440 ገጽ አካባቢ ነው። Preliminary pages የምንላቸዋል ወደ መጀመሪያ አካባቢ መግቢያ፣ መቅደም እንደዚህ የሚሉትን ጨምሮ ይሄን ያህል ነው። ነገር ግን አብዛኛው እሱ ህይወቱን የተረከበት በ397 ገጽ ላይ ነው ያተኮረው። እነዚህ 397 ገጾች ከሱ ዕድሜ ጋር የካቲት 12 1940 ዓመተ ምህረትን ወስደን በምድር ላይ የኖረበትን 28,100 ቀናት ገደማ ለነዚህ ገጾች ብናካፍል ዶክተር ንጉሴ የጻፈው የ70 ቀናት ህይወቱን ውጣ ውረዱን በአንድ ገጽ ላይ ነው የጻፈው። የ70 ቀናት የህይወት ውጣ ውረዱን፣ ደስታና ድካሙን፣ ብርታትና ጥንካሬውን፣ ፈተናውንና አሸናፊነቱን የ70 ቀን በአንድ ቀን ነው የተረከው። ይቻላል ወይ? እንዴት ይቻላል? እንዲህ ሰብስቦ መጻፍ ይቻላል ወይ? ይሄ ብቻ ነው ወይ የዶክተር ንጉሴ ታሪክ? ይሄ ብቻ አይደለም። ምክንያቱም አንድ አስተማሪ ሁል ጊዜ ስለ ታሪክ መናገር ስጀምር አሉኝ ትምህርት ቤት እንዲህ ብለህ ጀምር፣ "From the altar of history take the fire, not the ash." ወደ አማርኛ ስንመልሰው ከታሪክ መሰዊያ ላይ አመዱን ሳይሆን እሳቱን ጫር። ታሪክ አመድም አለው እሳትም አለው። ስለዚህ የግለ ታሪክ መጽሐፍ ሲጻፍ ዳኝነቱ ሕሊና ላይ ነው የሚነጥረው። ሁሉ ነገር አይጻፍም። ሕሊና ከፍተኛ ሙግት ያካሂዳል ይሄን ታሪክ ለመጻፍ። ስለዚህ ነው ዶክተር ንጉሴ ተጠንቅቆ ቆይ ይሄኛው ይቅር፣ ይሄኛውን ላድርግ፣ ይሄኛው ግድ የለም ለአንባቢ ላይጠቅም ይችላል፣ ይሄኛውን እያለ ወይንም በቀላል አነጋገር እንደ አመድ የመሰላቸውን እያንገዋለለ እሳቱ እንዲያሞቀን እሳቱ እንዲያበረታታን ስለ ጻፈ ነው የ70 ቀን የህይወት ጉዞውን በአንድ ቀን የሰበሰበው። ልጅነቱ ተጠቅሷል፣ ወጣትነቱ ተጠቅሷል፣ የጉልምስና ህይወቱ ተጠቅሷል። ብትፈልጉ ደግሞ በሸንኮራ አገዳ ማመሳሰል ትችላላችሁ። በሸንኮራ አገዳ የልጅነቱ ገጽ ያችን ጭጭ አካባቢ ያለች አይደል? የሸንኮራ እንትኗ እሷ እኮ ብዙ አትወደድም። ደግሞ ጨው ጨው ነው እንጂ የሚለው ስኳር ስኳር አይልም። የመጀመሪያው አካባቢ ብዙ ጊዜ የሚወደደው የትኛው ነው? በሸንኮራ አገዳ በላተኞች መሃሉ ነው የሚጣፍጠው የሚወደደው። እሱ የወጣትነት እድሜው ነው። ከዛ ነው ዶክተር ንጉሴ የስኬቶቹ መቋጫ ሁሉ የጀመሩት ከዛ ነው። እንግዲህ ከሰሜኑ የአዲስ አበባ ክፍላችን እዚህ ድልበር የምንለው ከሸገር ሬዲዮ ጣቢያ ዝቅ ብሎ ያንን ዘመን አስቦ እሱ የልጅነት ዘመን በጫካ በተከበበ ህይወት ውስጥ እዛ ተወልዶ ከዛ ደግሞ ቁስቋም የሚባል ትምህርት ቤት ራስ አበበ አረጋይ ቤት የነበረው ቅዱስ ጴጥሮስ ሆስፒታል ያለበት እየተመላለሰ ሲማር ከዛ በትርፍ ጊዜው ቅዳሜና እሁድ እናት ወይዘሮ አስናቀችን ከብቶች ያረቡ ነበር። በማንቆርቆሪያ ወተት ይዞ እየዞረ ለደንበኞች ሲሰጥ ይታያችሁ ትንሹ ንጉሴ። ከዛ ደግሞ ጋዝ ተራ ሄዶ ለኑሮ መደጎሚያ የሚቸረቸረውን ጋዝ ገዝቶ ሲመጣ ብር ብር ሲል ታያላችሁ። ዋናው ጉዳይ አይደለም። እኛ እናቱ እና አባቱ መጽሐፍና ጋዜጣ እንዲያነብ በዛ በእነሱ መረዳት ልክ ልጃቸውን ቀርጸውታል። ልክ ቅዱስ መጽሐፍ እንደሚለው ልጅን በሚሄድበት መንገድ ምራው፣ ካደገ በኋላ ከእርሱ ፈቅ አይልም እንደሚለው ያን ጊዜ ቀረጹት እና ያ ንጉሴ ነው ዛሬ ይህንን ሁሉ ታሪክ ልንተርክለት መሰረት የያዘው። በቀድሞ ብስራተ ወንጌል ሬዲዮ ጣቢያ የነበረው ቆይታ በኋላ በደንብ ይተረካል። እኔ ፈለግኩኝና እንደው ይሄንን መጽሐፍ ስብስብ የሚያደርግልን እንደው አንድ አንቀጽ ብዬ ደጋግሜ አንብቤዋለሁ። ምናልባትም 4፣ 5፣ 6 ጊዜ በላይ አንብቤዋለሁ። አገኘሁ አንድ ቦታ ስብስብ አድርጎ ከሀ እስከ ፐ ያለውን ታሪኩን የጻፈበትን ክፍል አገኘው። እሱን ባነብ በቀላሉ መረዳት ይቻላል። መጽሐፉን ማንበብ ከፈለጋችሁ መጀመሪያ ይሄንን አንብቡ። መልካም አጋጣሚ። አንዳንድ ጊዜ በሕይወቱ ጉዞ የሚገኝ እድሎች አንዴ ካመለጡ በድጋሚ አይገኙም። ምርጫችንና ውሳኔያችን መነሻው ከተበላሸ መድረስ ያለብን ቦታ መድረስ አስቸጋሪ የሚሆንበት አለ። ይህንን በሕይወቴ በተግባር አይቼዋለሁ። ቀደም ብዬ በታሪኬ ውስጥ እንደገለጽኩት አሜሪካዊ ሚስተር ማንስኪ በቀላሉ ከዶክተር ዶን ቼን ጋር አስተዋወቀኝ። በማታው ክፍለ ጊዜ ትምህርቴን ለመከታተል መወሰኔና በኢትዮጵያ ባፕቲስት ሚሽን ሚዲያ ማዕከል መቀጠሬ ጠቅሞኛል። ይህ ባይሆን የኬንያውን የጋዜጠኝነት ትምህርት ዕድል ማግኘት አልችልም ነበር። ጋዜጠኛ ተክሌ ኋላን በኬንያ መተዋወቄ በብስራተ ወንጌል ሬዲዮ ጣቢያ ስራ እንድጀምር መንገድ ከፋች ሆነ። በብስራተ ወንጌል ሬዲዮ የሰራኋቸው ፕሮግራሞች ሊቀመንበር መንግስቱ ኃይለ ማርያም ጋር ደረሱና ማስታወቂያ ሚኒስቴር እንድገባ ምክንያት ሆኑ። ማስታወቂያ ሚኒስቴር ደግሞ ሰፊ የሆኑ የምርመራ ጋዜጠኝነት ስራዎች መስራቴ እንደገና በሊቀመንበሩ መመረጤ ዘመቻ መምሪያ እንድገባ መደላድል ሆነ። ይህም እንግሊዝ ሀገር ለትምህርት የመሄድ እድል በር ከፋች ሆነ። ይህ የእድል ሰንሰለት የሆነ አንድ ቦታ ላይ ተበጥሶ ቢሆን ኖሮ ዛሬ ለደረስኩበት ደረጃ አልበቃም ነበር ብዬ ራሴን ስጠይቅ ላልበቃ እችል እንደነበር አስባለሁ። ለእኔ እነዚህ ሁኔታዎች መለኮታዊ ግጥምጥሞች እንደነበሩ እረዳለሁ አለ። ይኸው የመጽሐፉ አስኳል ነገር ይሄ ነው። አያችሁት እንዴት እንደሰበሰበው በአንድ አንቀጽ። በኋላ ይሄ ይተነተናል በሌሎች ባለሙያዎች። በተለይ ብስራተ ወንጌል ሬዲዮ ጣቢያ በሲአይኤ እና በኬጂቢ ላይ የሰራቸው ስራዎች ወደ ሊቀመንበር መንግስቱ ጆሮ እንደደረሱ ያው ደጋግመን ሰምተናል። ቅድምም ከምናየውና ከምንሰማው ሰምተናል። በነገራችን ላይ እኛ ቤት በአጋጣሚ ጋዜጣም ይነበባል፣ መጽሐፍም ይገዛል። እንደሱ ነው እኔ ያደግኩት። እና ቤተሰቦቻችን ዶክተር ንጉሴ ሲመጣ ያ እንደ ሙዚቃ የሚጣፍጠው ሰውዬ በቃ እሽቅድድም ነው። ያው እንደምታውቁት እሽቅድድም ነው የእሱ ፕሮግራም ሲጀመር ብዙዎቻችን በነበርንበት እድሜ ላይ የምንረድ እንደ ሙዚቃ በሚጣፍጠው ህይወቱ ያንን የምርመራ ጋዜጠኝነት እንዴት እንደሰራ በኋላ ሊተረክ ይችላል። እንግዲህ ደረጃ በደረጃ እያደገ የሄደበት የእድገት ደረጃ የሚያስገርም ነው። ህሊናው ከነጻ፣ ህይወቱ ንጹህ ከሆነ፣ እንደ መስታወት የሚያብለጨልጭ ከሆነ፣ ለሀገርና ለህዝብ ራሱን ሰጥቶ ውጤታማ የማይሆንበት ምንም ምክንያት እንደሌለ እኔ ከዚህ መጽሐፍ አይቻለሁ። ልብ በሉ፣ እኔ ዶክተር ንጉሴ ሳቀው 47 ዓመት ነው። መጽሐፉን ብቻ ሳይሆን ህይወቱን አውቀዋለሁ። ነገር ግን ሀገር እያደገ ይመጣል። እንደውም ያ እንግዲህ ኃይለኛ የነበረው ደርግ የሃይማኖት ፖሊሲው በሌላ አንጻር ስናይ ባለሙያዎችን በወረንጦ እየፈለገ ታስፈልጋለህ፣ እምነት የፈለገው ይሁን ማለቱም ጥንካሬ መሰለኝ። አንድ ጋዜጠኛ ባቀረበው ሪፖርታጅ ላይ መንግስት አቋም ሲወስድ ማየት በእውነት ያን መንግስት ማመስገን ተገቢ ይመስለኛል። በዚህ አንጻር የወሰዳቸው እርምጃዎች ሁሉ፣ ያደረጋቸው ሁሉ፣ ምን ነው ዛሬ ቢሆን፣ ዛሬማ እግር እኮ አውጥቷል ሙስና። ድሮ እኮ በድብቅ ነበር፣ ዛሬ እግር አውጥቷል። ይሄንን እግር ያወጣውን አበሳችንን መከራችንን ድምፅ የሚሆኑን ጋዜጠኞች ሀገሪቷ የሚያስፈልጋት ይመስለኛል። ያለመታደል ሆኖ እኛ ሲኒየሮችን አንፈልግም። ሽምግልና እናከብራለን እንጂ ሽማግሌዎችን አናስጠጋም። ለምሳሌ የቢቢሲው ስቲቨን ሳከር ሁላችንም የምናውቀው የ HARDtalk አዘጋጁ፣ የሲኤንኤን ወልፍ ብሊዘር፣ እነዚህ ተቀራራቢ እድሜ ናቸው። እንደውም ወልፍ 77 ዓመቱ ነው። ልክ ከዶክተር ንጉሴ ጋር ነው። የአሜሪካንን ፖለቲካ እየተነተነ ፕሬዚደንቶች በመጡ ቁጥር እሱ ከሆነ የሚያንቀጠቅጥ ስራ እየሰራ ነው። ዛሬም ብዙዎቻችሁ ታውቁታላችሁ። ምን ነው እንደዛ ቢሆን መንግስት አስጠግቶ ትላለሁ ምኞት ሚዲያውን ቢያስጠጋውና መንግስት በዚህ ጉዳይ እንዲያማክር ቢያደርግ ምን አለበት እላለሁ። ጋሽ ፈራሁንም እንደዚሁ። ስለዚህ ወደ አጠቃላዩ ነገር ስንመጣ አንድ ሰው አንድ ብቻ አይደለም። እንደ ዶክተር ንጉሴም ተቋም መሆን ይቻላል። የተቋም ያህል አቅም ከተሰጠን፣ በንጹህ ሕሊና ከሰራን የተቋም ያህል ሀገር መለወጥ እንችላለን። አራት ስንኝ ያለው ግጥም። አንድ ሰው ስንት ነው ተግባሩ ሲለካ፣ ለቁም ነገር ኖሮ በሁሉም የበቃ፣ እድሜውን በማስላት ስንት ሆነ ዘመኔ ብሎ የማይጠይቅ ስንት ይሆን ወገኔ። የእድሜው ቀመር ሳይሆን ስራው የገዘፈ አለ አንዳንድ ሰው ተቋም የምንለው ያ ሰው ዶክተር ንጉሴ ነው። አመሰግናለሁ።
ከደራሲ ጌታቸው በለጠ ቀጥሎ በዞር ብዬ ሳየው መጽሐፍና በመጽሐፉ ጸሐፊ በዶክተር ንጉሴ ዙሪያ ሀሳባቸውን ያጋሩን ደግሞ ፕሮፌሰር አታላይ አለም ናቸው። ፕሮፌሰር አታላይ በአሁኑ ጊዜ በዓለም ጤና ድርጅት የትብብር ማዕከል የአእምሮ ጤና ምርምርና የአቅም ግንባታ መምሪያ ዳይሬክተር ናቸው። ለዶክተር ንጉሴና ለቤተሰቦቻቸው የእንኳን ደስ ያላችሁ መልእክት በማስተላለፍ ንግግራቸውን የጀመሩት ፕሮፌሰር አታላይ አለም የዞር ብዬ ሳየው መጽሐፍን ይዘትና አስፈላጊነት ከተለያዩ የዓለማችን ተጽዕኖ ፈጣሪ ግለሰቦች ታሪክ ጋር በማያያዝ ሀሳባቸውን በጽሁፍ አቅርቧል።
ስለዚህ መጽሐፍ ሳስብ ያው እንደሚታወቀው በዘመናት ሁሉ በተለያዩ ርዕሰ ጉዳዮች መጽሐፍ ተጽፈዋል። በሳይንስ፣ በምጣኔ ሀብት፣ በማህበራዊ ኑሮና መስተጋብር፣ በፖለቲካ፣ በመንፈሳዊ ሕይወት ወዘተ። መጽሐፍት እውቀትን ከአንዱ ወደ ሌላው ለማስተላለፍ ዋና መሳሪያ ሆነው አገልግለዋል፣ ወደፊትም ያገለግላሉ። በየትኛውም ዘመን በየትኛውም ርዕሰ ጉዳይ በተጻፉ መጽሐፍት ውስጥ የሰው ታሪክ አለባቸው። ሌላው ይቅርና የመጽሐፍ ቅዱሳችንንም ይዘት ለመረዳት ስንሞክር ከእግዚአብሔር ሥራ ቀጥሎ ያለው ትልቅ ነገር የሰዎች ታሪክ ነው። የአብርሃምን፣ የሙሴን፣ የዳዊትን፣ የሌሎችንም ወስደን ስለ እምነት፣ ስለ መሪነት፣ ስለ መታዘዝ፣ ስለ አለመታዘዝ ስናጠና የምናነባው ስለ ሰው የተጻፈ ታሪክ ነው። ስለ ተለያዩ ፍልስፍናዎች፣ ርዕዮተ ዓለማት ስናነብ የምንመለከተው ነገር ሁሉ ስለ ሰው ታሪክ ነው። የዓለምን ስልጣኔ ያሳለጡና ኑሮን ምቹ እንዲሆን ታላቅ አበርክቶ ያላቸው እነ ሚካኤል ፋራዳይ፣ አሌክዛንደር ግራሃም ቤል፣ ቶማስ ኤዲሰን፣ ዊልበር ራይት እና ኦርቪል ራይት፣ ካርል ቤንዝ ወዘተ የግኝታቸውን ውጤት የዓለም ሕዝብ ሁሉ እየተጠቀመ የግኝቱ ባለቤቶች ለብዙ ሰው ባይታወቅም የዚህ ሁሉ የስልጣኔ ምንጭ የሆኑት ስራዎችና ግኝቶች ሁሉ የሰው ስራ ናቸው። ይህም ማለት እነዚህ ሁሉ አስደናቂ ስራዎች የሰው ታሪክ ክፍል ናቸው ማለት ነው። በሌላ በኩል ደግሞ የአንድ ሰው ግለ ታሪክ ሲነሳ በባለ ታሪኩ የህይወት ዘመን የነበረውን የአካባቢውን፣ የማህበራዊውን፣ የፖለቲካውን፣ የኢኮኖሚው ምህዳር አብሮ መነሳቱ ስለማይቀር የእነዚያ ሁሉ ነገሮች ታሪክ ይሆናል ግለ ታሪክ። በዚህ አይን የዶክተር ንጉሴ ተፈራን ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የሚለውን ይህን መጽሐፍ ስናነብ እሱ በተወለደበት ዘመን በ1940ዎቹ የአሁኑ አዲስ አበባ ቴክኖሎጂ ባፈራቸውና ከውጭ በተቀዱ መስታወት በመስታወት የሆኑና እንደ ችቦ ቆመው የሚታዩ ሕንፃዎች ሳይኖሩ በ2ና በ3 ብር የሚከራዩ ቤቶች ጣል ጣል ያሉባት የጉለሌ ቤቶች የነበሯት ዋና ከተማችን ምን ትመስል እንደነበር በምናባችን ዞር ብለን እንድናይ ያደርገናል። በተጨማሪም በዚህ መጽሐፍ ውስጥ የአገሩን ሰርዶ በአገሩ በሬ እንዲሉ በእውቀትና በምርመራ ቴክኖሎጂ የተካኑት የእንግሊዝ ሐኪሞች ለወራት ያህል ምርመራ አድርገው ያላወቁትና ሊረዷቸው ያልቻሉትን የብልሃርዚያ በሽታ የኢትዮጵያ ሐኪሞችና የላቦራቶሪ ሰራተኞች በጥቂት ቀናት ትክክለኛውን የበሽታ አይነት ለይተው እንዳከሟቸው የሚናገርም ክፍል በዚህ መጽሐፍ ውስጥ እናገኛለን። ግለሰቡን በተመለከተ ለአንድ ሰው ግለ ታሪክ ስለ አንድ ሰው ግለ ታሪክ ስናነብ ማወቅ ከምንፈልጋቸው ነገሮች መካከል ውልደቱ፣ እድገቱ፣ ትምህርቱ፣ ትዳሩ፣ ቤተሰቡ፣ ስብዕናው፣ መንፈሳዊ ሕይወቱ፣ በተሰማራበት የሥራ መስክ ለአገር ለወገን ያበረከተው አስተዋጽኦ፣ በሌላው ሰው ላይ ያሳደረው ተጽዕኖ፣ ለሚቀጥለው ትውልድ የሚተወው አሻራ ዋና ዋናዎቹ ናቸው ብዬ አምናለሁ። ከእነዚህ ነጥቦች አንጻር ሁሉንም ለመዳሰስ ጊዜው የተሰጠኝ 12 ደቂቃ ስለሆነ ሁሉንም ማድረግ ባልችልም ጥቂት ነገሮችን ስለ ዶክተር ንጉሴ መጥቀስ እፈልጋለሁ። ስብዕናውን በተመለከተ አንድ ሰው ጥሩ ስብዕና እንዳለው ከምንጠቀምባቸው መለኪያዎች መካከል አንዱ እኔ እንደዚህ አይነት ሰው ነኝ፣ በዚህ በዚህ መልክ መልካም ሰው ነኝ ብሎ ማብራሪያ አለመስጠቱ ነው። በዚህ መጽሐፍ ውስጥ ይህን አይነት አገላለጽ አናነብም። የአንድን ግለሰብ ስብዕና የሚገልጸው ስራውና ተመልካቹ ናቸው። ከዚህ አንጻር እኔም እንደ አንድ ተመልካች የዶክተር ንጉሴን ትህትና እና ሌሎችንም ስብዕናዎችን ማንሳት እወዳለሁ። ዶክተር ንጉሴ ብሩህ አእምሮ ያለው፣ ትሁትና በሚዲያ ሲታይ ድምፁ የጎላና ኃይለኛ ጀግና ቢሆንም በቤቱ ሄዳችሁ ስትመለከቱት እጅግ በጣም ትሁት ሰው ነው። በስራ ሀገርንና ወገንን ስለመጥቀም በዚህ መጽሐፍ ውስጥ ከፍሬ ነገሮች ማህደር ከምናየውና ከምንሰማው እኔ ለሀገሬ በሚሉት የሬዲዮ ፕሮግራሞችና በ Population Media እንዲሁም በልዩ ልዩ ተቋማት መስራችነትና የቦርድ አባልነት የሰራቸውን ስራዎች ስናነብ ከአበርክቶቹ መካከል እንደ ጥሩ ምሳሌ ሊወሰዱ የሚችሉ ናቸው። በሌላው ሰው ላይ ስላሳደረው ተጽዕኖ ስንመለከት አንድ ምሳሌ መጥቀስ ይበቃኛል ብዬ አስባለሁ። በቅርብ ጊዜ ሕይወቱ ያለፈው ተወዳጁ ጋዜጠኛ ዜናነህ መኮንን በሕይወት እያለ interview የተደረገ በሬዲዮ ሰሞኑን እሰማ ነበር እና ጥሩ አድናቆት እየተሰጠው አንተ ጥሩ ጋዜጠኛ ነህ፣ እንደዚህ አይነት ስብዕና ሰው እንዲሆን እንዲወጣ እንደው እንደ ምሳሌ የሆኑ ሰዎች እነማን ናቸው ተብሎ ሲጠየቅ አሳምነው ገብረወልድ፣ ተክሉ ታቦር ብሎ ንጉሴ ተፈራ ሶስተኛው ምሳሌው እንደነበረ ሰምቻለሁ። እና ምሳሌነት ያለው ብዙ ሰዎች ሊከተሉት የሚገባ ሰው እንደሆነ ከዚህ መረዳት እንችላለን።
ሌላኛው ተጋባዥ ንግግር አድራጊ ደግሞ የ Population Media Center ዋና ተጠሪ የሆኑት ዶክተር ኃይለኛው እሸቴ ናቸው። ዶክተር ኃይለኛው በተለይ ዶክተር ንጉሴ የ Population Media Center ተጠሪ ሆነው ባገለገሉበት ዘመን ለድርጅቱና ለሀገር ስላበረከቱት አስተዋጽኦና ስላሳኳቸው ስኬቶች አጠር ያሉ ንግግር አድርገዋል።
የመጀመሪያው የ Population Media Center በኢትዮጵያ ሲመሰረት፣ አሁን Population Media Center በዓለም አቀፍ ደረጃ ወደ 14 አገሮች operate ያደርጋል። በአፍሪካ እንደዚሁም ደግሞ በኤዥያ፣ በላቲን አሜሪካ ሁሉ Population Media Center አለ። ነገር ግን ሀ ብሎ Population Media Center ስራውን ሲጀምር የጀመረው በኢትዮጵያ ነው፣ በ2000 ዓመተ ምህረት እንደ አውሮፓውያኖች አቆጣጠር። በዛን ጊዜ ያንን የ Population Media Center በኃላፊነት ከምስረታው ጀምሮ ያስጀመረው ዶክተር ንጉሴ ተፈራ ነው። Population Media Center እንደተጀመረ በአጭር ጊዜ ውስጥ በጣም እየገነነ የመጣ፣ ምናልባትም በአፍሪካ ብቻ ሳይሆን በመላው ዓለምም ታዋቂነቱን እያገኘ የመጣ መስሪያ ቤት እንዲሆን ያበቃው ዶክተር ንጉሴ ተፈራ ነው። እርግጥ ለዶክተር ንጉሴ ተፈራ ጋዜጠኝነት ጥርሱን የነቀለበት ከልጅነት ጀምሮ በጣም ለብዙ ዓመታት ሲሰራበት ስለነበር ይህንን ስራ ሲጀምር የ Population Media Center ን entertainment education በሚል አይነት በአንድ በኩል ትምህርትን የሚሰጥ በሌላ በኩል ደግሞ የሚያዝናና ፕሮግራምን አቀናጅቶ ለሕዝብ በማቅረብ ለሱ ምንም እንደ አዲስ ነገር አልነበረም። ነገር ግን ይህን ቢሮ በጀመረበት የሬዲዮ ፕሮግራም ባስቀጠለበት ሁኔታ በአንድ ጊዜ የ Population Media Center በይፋ በሀገር አቀፍና በዓለም አቀፍ ደረጃ እንዲታወቅ ሆኗል። በጊዜው ወዲያውኑ በጀመረ በአንድና በ2 ዓመት ውስጥ የሬዲዮ ድራማዎችን በተከታታይ በማቅረብ ቀደም ሲል እንደሰማነው የቀኝ ቅኝት፣ ማለዳ፣ ስብራት የመሳሰሉት እነኚህ ድራማዎች የሰውን ቀልብ የሚስቡ፣ በጣም አዝናኝና ደግሞ ትምህርት ሰጪ በመሆናቸው የተነሳ በጊዜው የቀኝ ቅኝት በሚቀርብበት ጊዜ ሰዎች ሁሉ በቃ ከስራ በሚወጡበት ጊዜ ሮጠው ወደ ቤታቸው ይሄ ፕሮግራም እኮ ያመልጠኛል፣ ምንም አይነት ሌላ ፕሮግራም አልከታተልም እያሉ የሚሽቀዳደሙበት ጊዜ የነበረ የቀኝ ቅኝት በዛን ጊዜ ወደ 2 ዓመት ተኩል እስከ 3 ዓመት የፈጀ ድራማ እጅግ በጣም ቀልብ አስተማሪና አዝናኝ የነበረ ፕሮግራምን ያስጀመረ ዶክተር ንጉሴና በስሩ የነበሩ ሌሎችም የ Population Media ሰራተኞችን ማንሳት ያስፈልጋል። Population Media Center እነኝህን ሁሉ ባደረገበት ሁኔታ ብዙ award ኦችን፣ ዓለም አቀፍ award ኦችንም ደግሞ ለማግኘት ችሏል። ለምሳሌ በ2011 የ Global Media Award የተባለ በዓለም አቀፍ ደረጃ፣ በ2011ም African Chairmanship Award for Excellence in Communication የሚል award፣ በ2022 ሆሄ፣ ዛሬ የሆሄ award ceremony ወይም ደግሞ ይሄን የሚሰጡ በስነ ጽሁፍ አካባቢ በመካከላችን እንዳሉ አላቅም፣ ግን ይሄም እንደዚሁ የ Population Media ን በትልልቅ ጸሐፊ በተገኙበት ሁሉ award። ግን ይሄ ሁሉ ደስታ የሚሰጠን ቢሆንም ከሁሉ ደግሞ ከ award ኦች ሁሉ በላይ award ዶክተር ንጉሴ ዛሬ በዚህ በመካከላችን ተገኝቶ ያሳተመው ዞር ብዬ ሳየው ደግሞ የተሰኘ መጽሐፍም ራሱ ለሱና ለቤተሰቡ እንደ ለሁላችንም ደግሞ እንደ ልዩ award አድርገን የምንቆጥርበትን ሁኔታ ፈጥሮልናል ማለት ነው። ወንድሜ ዶክተር ንጉሴ እንኳን ደስ ያለህ። ወይዘሮ ፀሐይም እዚህ ያለሽ፣ ልጆቹም እንዳሉ በያሉበት ሁሉ ብዙዎች ሰዎች የዶክተር ንጉሴን የዛሬ መጽሐፍ መመረቅ አንዳንድ ሰዎች ከውጭ ከካናዳና ከአሜሪካ በኢሜይል በምን ሰምተው በ social media ሁሉ አውቀው ስለነበረ ይሄንን መጽሐፍ እንደው እባክህ አንድ ኮፒ እንደምንም ብለህ አንተ በኃላፊነት ወስደህ እንመጣለን በቅርብ እና እንደው አለቀ ሰዎች እንኳን እንዳይሉን ያዝልን ሁሉ እያሉ ትናንትና ሁሉ እያወራን ነበር። እና የቱን ያህል በጉጉት የሚጠበቅና ለታሪክ እንደ ሰነድም ሆኖ ዘመን ተሻጋሪ የሆነ መጽሐፍ እንደሚሆን፣ ብዙዎች ደግሞ በዚህ መጽሐፍ inspired እንደሚሆኑበት፣ ማለት ምንድን ነው፣ በተለይ ለወጣቱ ትውልድ inspired ይህንን እያዩ ታሪክ ወደፊት እያንዳንዳቸውን ደግሞ ከዚህ በመማር የሚነቃቁበትና lesson learn የሚያደርጉበት እና ይህን ካልኩ በኋላ ወንድሜን፣ ቤተሰቦቹን፣ ጓደኞቹን፣ ሁላችሁንም በዚህ የተገኛችሁትን በማክበር እንኳን ደስ ያለህ ብዬ ንግግሬን አቆማለሁ።
ዶክተር ንጉሴ ረዥም የሥራ ዘመናቸውን ያሳለፉት በጋዜጠኝነት ስራ ነው። በጋዜጠኝነት የሥራ ዘመናቸው ካፈሯቸው ወዳጆችና የሥራ ባልደረቦች መካከል ሁለቱ ከዞር ብዬ ሳየው መጽሐፍ ምርቃት ላይ ተገኝተው ስለ መጽሐፉ ያላቸውን አስተያየትና ስለ ዶክተር ንጉሴ ያላቸውን አመለካከት ለተሳታፊ እንግዶች አጋርተዋል። ጋዜጠኛ አባይነሽ ብሩና ጋዜጠኛ መስፍን አሰፋ። ጋዜጠኛ አባይነሽና ጋዜጠኛ መስፍን በተለይም በዶክተር ንጉሴ ስብዕናና የስራ ጥንካሬ ላይ ምስክርነታቸውን ከሰጡ በኋላ ወጣቶች በተለይም ጋዜጠኞችና የጥበብ ሰዎች ከዶክተር ንጉሴ ብዙ ሊማሩ እንደሚገባ አጽንኦት ሰጥተው ተናግረዋል። ሁለቱ ጋዜጠኞች በመድረኩ ላይ ያደረጉትን ንግግር በተከታታይ አድምጠን እንመለስ።
መጀመሪያ ጋሽ ንጉሴ ነው እኔ የምለው፣ እንግዲህ ዶክተር ንጉሴም ለማለት በጣም የለመድኩት ጋሽ ንጉሴን ስለሆነ ይፈቀድልኝ። ጋሽ ንጉሴንና ቤተሰቦቹን ለዚህ ቀን ስላበቃቸው እግዚአብሔር ይመስገን እንድትሉልኝ እፈልጋለሁ። እንኳን ደስ ያላችሁ። እኔ ጋሽ ንጉሴን እንግዲህ የማውቀው 69 መጨረሻ 70 መጀመሪያ ላይ ጀምሮ ነው። ግን መጽሐፉን ትላንት ነው ያገኘሁት። ዞር ብዬ ሳይሆን አነበብኩና አላቀውም አልኩኝ። እኔ የጋሽ ንጉሴን አላቀውም። ምክንያቱም እኔ ከማቀው በላይ በጣም ብዙ ነገሮች ስላሳወቀኝ ማለት ነው። ጨርሼ ባላነበውም ወደ መጨረሻው ግድም ደርሻለሁ። ግን አላቀውም ብዬ ለራሴ እንድል አድርጎኛል። ያኔ እኔ ጋሽ ንጉሴን ሳቀው እሱ በጣም ልምድ ያለው ባለሙያ ነበረ። እኔ አዲስ ተቀጣሪ ነበርኩ። መማር እፈልግ ነበረ። ስለዚህ እንደሱ ካሉ ታላላቅ ሰዎች ጋር በተቻለኝ መጠን ለመረዳት የምፈልጋቸውን ነገሮች ለማወቅ እተጋ ነበር እና በዚያ ሂደት ውስጥ ከሱ በጣም ብዙ ነገሮችን ተምሬያለሁ ማለት እችላለሁኝ። አንደኛ በጣም የተረጋጋ ሰው ነበረ። እንደዚህ አሁን የምትሰሟቸውን በጣም ትልልቅ ስራዎች ሲያቀርብ አሁን አሁን ላይ ቆሜ ሳስበው ይገርመኛል። ምክንያቱም እንዴት እንደዛ ተረጋግቶ ሰው እነዛን ትልልቅ ነገሮች ግን እየሰራ ሊያልፍ ቻለ? ምናልባት በሱ ቦታ ብዙ ሰዎች ቢሆኑ በጭንቀት ብቻ ሊሞቱ ይችሉ ነበር ብዬ አስባለሁ። ምናልባትም እሱ እንደሚለው እግዚአብሔር ስለረዳው ነው በቀዳዳ ውስጥ ሾልኮ ያለፈው ብዬ ይሄንን እኔም አምናለሁ። ጋሽ ንጉሴ ልታገኙትም በዛን ጊዜ ማለት ነው ከባድ ነበር። ለምን ጊዜ የለውም። አንድ ፕሮግራም ለመስራት የሚያጠፋው ጊዜ በጣም ብዙ ነበር። ያነባል፣ መረጃ ይሰበስባል፣ ሰዎች ያነጋግራል። ያኔ ደግሞ መረጃ ማግኘት እንደዚህ እንዳሁኑ ቀላልም አልነበረም። ብዙ መቆፈር ያስፈልግ ነበር። መጽሐፉን ስታነቡ 4 ወር የፈጀበትን ፕሮግራም በመጽሐፉ ሲተርከው ጊዜ ባይኖረው ምን ይታያል? ምክንያቱም አንድ ፕሮግራም ብዙውን ጊዜ እኔ በኢትዮጵያ ሬዲዮ ልምዴ ከ15 ቀን በላይ በጣም ብዙ ከተሰራበት ማለት ነው አይፈጅም፣ ጊዜም የለም ያን ያህል ጊዜ እዛ ላይ ጊዜ አጥፍቶ ለመስራት ማለት ነው። አንዳንዴ በ2 ቀንም በ3 ቀንም አንድ ፕሮግራም ይወጣል። አንዳንዴ ደግሞ በግማሽ ቀንም ይወጣል። እና እነዛንና የጋሽ ንጉሴን ያን ያህል የሚለፋባቸውን ፕሮግራሞች ሳስብ ምን ያህል የተለያየ ነገር ነበር ብዬ አስባለሁኝ። አሁን በጣም እየገረመኝ ነበረ። እና አሁን ላይ መጽሐፉን እያነበብኩ ሳስታውሰው እኔ አዲስ እንደመሆኔ መጠን ያን ጊዜ መልስ ያላገኘሁላቸው ብዙ ጥያቄዎች ነበሩ። ያኔ የማይገቡኝ ነገሮች ነበሩ። ጊዜው በጣም ከባድ ነው። ፖለቲካው ውስብስብ ነው። እንደ አዲስ ተማሪ ከትምህርት ቤት ወጥቶ እንደገባ ሰው እዛ ቤት በጣም ብዙ ዓመት የቆዩ ሰዎች አሉ። ከነዛ ጋራ ተዋህዶ መስራት ራሱ በራሱ የሆነ ፈተና ነው እና ብዙ መልስ ያላገኘሁላቸው ነገሮች ነበሩና አመሰግናለሁ ዶክተር ንጉሴ፣ ለብዙዎቹ ነገሮች መልስ ሰጥተህናል በዚህ መጽሐፍ ውስጥ እና እሱን ግልጽ ስላደረክልኝ ማለት ከነ ጥያቄዎቼ ብዙ እንዳልገፋ ስላደረክኝ በጣም አመሰግናለሁ። እዚህ መድረክ ላይ እንደተነገረው የጋሽ ንጉሴ ትልቁ መገለጫ ከምናየውና ከምንሰማው ፕሮግራም ነው። ሁላችሁም እንደምታውቁት ይሄ የጋሽ ንጉሴ መገለጫ የሆነው ፕሮግራም እንግዲህ ከባዶ የሚነሳ አልነበረም። እንደሰማችሁት በመረጃ ላይ የተመሰረተ ነው። ግን ድፍረት ነበረው። በጣም ደፋር ፕሮግራም ነው። እኔ ሁል ጊዜ የሚገርመኝ እንዲህ ደፋር የሆነ ፕሮግራም ነው የሚለው ነገር ነው። ግን ድፍረቱ ደግሞ በባዶ ሜዳ ላይ የተመሰረተ አይደለም። አሁን እኮ እናያለን በባዶ ሜዳ ላይ የተመሰረተ ድፍረት። የእሱ ድፍረት ግን በመረጃ ላይ የተመሰረተ ነው። ሌላው ሀገርን ለመጥቀም ከምንም በላይ ሀገርን ማስቀደም በሚል መመሪያ ላይ የተመሰረተ መሆኑ ያው ዋጋ እንዲኖረው አድርጎታል። ደግሞ ሌላው ትልቁ ነገር መረጃ መሰብሰቡ ብቻ አይደለም፣ ድፍረት መኖሩን ብቻም አይደለም። የተሰበሰበው መረጃ የታቀደለትን ግብ ለመምታት የሚችል ፕሮግራም እንዲሆን ያ መረጃውን የሰበሰበው ሰው የሚሰራው ፕሮግራም የመተንተን አቅም፣ መረጃውን የመተንተን አቅም እንዲኖረው ያስፈልጋል። እኔ የማደንቀው እነዛን መረጃዎች አምጥቶ መረጃዎቹን የመተንተን አቅሙ ምን ያህል ጠንካራ እንደነበረ ነው። መረጃ እኮ ይሰበሰባል፣ ግን የሚተነትነው ሰው አዛብቶ ከተነተነው ጭራሽ ይዞ ገደል ሊገባ ይችላል። ስለዚህ የመረጃ መተንተን አቅሙ በጣም ጠንካራ ነበረ ጋሽ ንጉሴ። ያ ምንድን ነው?
ከነበረው እውቀት ጋር የተጣመረ ነው። እውቀቱ ከምን የሚነሳ ነው? ከልጅነቱ ጀምሮ ማንበብን ጸጋው አድርጎ ወስዶ በማንበብ ውስጥ ስላደገ፣ በማንበብ ውስጥ ስለበለጸገ፣ በማንበብ ውስጥ ብዙ ነገሮችን ስላወቀ የመጣ ነው። ሌላው እኔ እንግዲህ ብዙ ነገር የማየው ያው ከጋዜጠኝነት አኳያ ነው። ሌላው ደግሞ የእሱ ፕሮግራሞች በሙሉ ሚዛናዊነት የምንማርባቸው ናቸው። ችግሮች ተወርተው አያበቃም፣ መፍትሄዎች ይጠቆማሉ። እንግዲህ እንዲህ አይነት መሰረት ያላቸው ፕሮግራሞች ደግሞ ለሕዝብም ለመንግስትም ለሀገርም ምን አድርገዋል የሚለውን ለማወቅ ሌላ ቦታ መሄድ አያስፈልግም። አሁን የጋሽ ንጉሴን መጽሐፍ ማንበብ ነው። የጋሽ ንጉሴ መጽሐፍ የራሱ ታሪክ ብቻም አይደለም፣ ቅድምም ተብሏል። የሚዲያው ታሪክ ነው። የሀገር መውደድ ታሪክ ነው። የመስዋዕትነት ታሪክ ነው። የድፍረት ታሪክ ነው። ስለዚህ ከመጽሐፉ የሚዲያ ሰዎች ብቻ አይደሉም፣ ሌሎችም ያተርፉበታል ብዬ አስባለሁ። ይህ መጽሐፍ ዛሬ ይመረቃል፣ ዛሬ ይወራለታል፣ ግን የሚያበቃው አይደለም። ብዙ ሊወሩ ለውይይት ሊቀርቡ የሚገባቸው ጉዳዮች ያሉት ይመስለኛል። በተለይ ጋዜጠኞችና ሌሎች የጥበብ ሰዎች፣ የሚዲያ ኃላፊዎች በትኩረት ቢመለከቱት ደስ ይለኛል። አመሰግናለሁ።
ዛሬ እዚህ መድረክ ላይ ተገኝቼ ወደ እናንተ አይኖቼን እንዳነጣጠር፣ እናንተንም ካላችሁበት ከተገኛችሁበት ወደ ብሔራዊ ቲያትር አምጥቶ በእነዚህ እድሜ ጠገብ ወንበሮች ላይ እንድትቀመጡ ያደረገው ከፈጣሪ በታች ዶክተር ንጉሴ መጽሐፍ ምርቃት ነው። እንኳን ደህና መጣችሁ ዶክተር ንጉሴ፣ እንኳን ደስ አለ። ፕሮግራም ሲሰራ፣ ተከታታይ የሬዲዮ ድራማ ሲሰራ የነ ቶሎ ቶሎ ቤት ምንድን ነው የሚባለው? እስቲ አንድ ሰው የሚጨርስልኝ። እንደሱ ስራ አይፈልግም። አንድ ጊዜ ምን አለ መሰላችሁ ዶክተር፣ ሰውየው 23 ዓመት ከሀገር ውጭ ኖሯል። ሲመለስ እናቱን ማታ ምን አለ? እናቴ ነገ ጠዋት ቁርስ የምትሰሪልኝ ያ የምንወደውን ፍርፍር ነው። እናትሽ አሉ። ቁርሱን አዘጋጁለት። በቅቤ ያበደ ስጋ ጣል ጣል ያደረገበት። ልጁ ጠዋት ተነስቶ ያን ፍርፍር ቷ ቷ ቷ ቷ አርጎ በላ። ረካ። ልክ ሲረካ ምን አለ? This is what we call a breakfast። ቁርስ የምንለው እንዲህ አይነቱ ነው። ምን አለ ዶክተር ይህንን ሲያያይዘው፣ እናንተም ፕሮግራም ስትሰሩ አድማጩ አዳምጦት ተመልካቹ አይቶት ፕሮግራም ማለት እንዲህ ነው እንዲል። አያችሁ እንዴት እንደተያያዘ ነገር ነው። እና እንዲህ ምሳሌ አድርገው ነው የሚያስረዳውና ጥንቅቅ ብሎ ፕሮግራም እንዲሰራ ይፈልጋል ዶክተር። ሌላው ዶክተር በጣም ያዳምጣል። ማዳመጥ ስላችሁ በጣም ነው የሚያዳምጠው። ሶስተኛው ዶክተር የህፃናት ጉዳይ፣ የወጣቶች ጉዳይ፣ የሴት ጉዳይ በጣም ያስጨንቀዋል። ስለዚህ ፕሮግራሞቻችን በእነዚህ ጉዳይ ላይ እንዲያተኩሩ ይፈልጋል። መጨረሻ ግን አንድ ነገር ልበል። ዶክተር አንድ ትልቅ ነገሩ የሰው ልጅ ወይም ጓደኛው ወይ የስራ ባልደረባው ያላየውን ችሎታ እንዲያይ ያደርገዋል። እኔ ችሎታ የለኝም ብዬ የማስበው እሱ ግን የሚገነዘባቸው ነገሮች አሉ። ያንን ነገር ያስረዳህና ወደዛ እንድትሸጋገር ያንን ችሎታን እንድታወጣ በሙያም በስልጠናም በመናገርም እንደዚህ ፊት ለፊትም በመናገር ያግዝሃል።
በመጨረሻም ሁሉም ተጋባዥ ንግግር አድራጊዎች በተሰጣቸው ሰዓት መሰረት ንግግራቸውን ካደረጉ በኋላ የመጽሐፉ ጸሐፊ ዶክተር ንጉሴ ተፈራ የማጠቃለያና የምስጋና ንግግር አድርገው ዞር ብዬ ሳየው በሚል ርዕስ በዶክተር ንጉሴ ተፈራ እምሩ የተጻፈው የግለ ታሪክ መጽሐፍ ህዳር 21 ቀን 2017 ዓ.ም በብሔራዊ ቲያትር አዳራሽ በይፋ ተመርቋል።
እንደገና በጣም አመሰግናለሁኝ። ይህንን መጽሐፍ ወደ ታሪኩ አልገባም። ታሪኩን በብዙዎች የተተረከ ስለሆነ ደግሞ መጽሐፉን የምታነቡት ስለሆነ ለእናንተ እተዋለሁ። ግን ይህንን መጽሐፍ በማዘጋጅበት ጊዜ በእውነት እግዚአብሔር ከረዳኝ ባሻገር እጅግ በጣም በዚህ መጽሐፍ ላይ አሻራቸውን የጣሉ ብዙ ሰዎች አሉ። የመጀመሪያዋ ባለቤቴ ነች፣ ፀሐይ ካሳ። ባለቤቴ ስለሆነች አይደለም። መጽሐፉ በወቅቱ ተጽፎ እንዲወጣ ከነበራት ፍላጎትና ጉጉት የተነሳ የመጀመሪያውን ረቂቅ ከጻፍኩኝ በኋላ 4-5 ጊዜ ነው የለወጥኩት፣ የጨመርኩት፣ የቀነስኩት፣ የደመርኩት። ጸሐፊ ፈልገን ይህንን type ማስደረግ አለብን ከዚህ በኋላ መቀጠል ነው። እዚሁ ቤት ከመነሻ እስከ መጨረሻ ያለመሰልቸት ራሴ እሰራዋለሁ ብላ 4-5 ጊዜ 438 ገጽ የለዋወጥኩትን በሙሉ ቁጭ ብላ ሌሊትና ቀን type ያደረገችው ፀሐይ ነች። እኔ ራሴው እሰራዋለሁ ብላ ነው የሰራችው። ከዚህ በተረፈ መጽሐፍ በጣም ስለምታነብ የሰጠችኝ ሀሳብ እጅግ በጣም ጠቃሚ ነው። ጽፌ ይህንን ባትነግረኝ ኖሮ እያልኩ ያልኳቸው ብዙዎች ናቸው። ከዚህ በተረፈ በእውነት ስራውን በምጀምርበት ጊዜ ኢዮብ ጌታሁን በጣም የታወቀ ደራሲ አብሮ የመጀመሪያውን ረቂቅ በምሰራበት ጊዜ በጣም ጉልህ የሆነ የሙያ ምክርና ሀሳብ ሰጥቶኛል። በእውነት እሱን መጥቀስ አለብኝ። ኢዮብ ጌታሁን በጣም ጎበዝ የሆነ አገልጋይ የቀረ። ሌላ ቅድም እዚህ ያያችኋቸው ሌሎችም ሰዎች በመጽሐፉ ላይ የጻፉ ስማቸው እንደገና መዘርዘር የለብኝም። መጽሐፍ ውስጥ ጠቅሼዋለሁኝ። እነኚህ ባላቸው ስራ ላይ 438 ገጽ አንብበው ተዘጋጅተው በወረቀት ላይ ጽፈው አስተያየታቸውንና ሀሳባቸውን የሰጡኝ ብዙዎች ናቸው። በእውነት ሁሉንም ከልብ ለማመስገን እፈልጋለሁ። ከዚህ በተጨማሪ ይህንን መጽሐፍ በማዘጋጅበት ጊዜ በእውነት ይህንን layout design ኑን በመስራትና ለማተሚያ ቤት በማዘጋጀት ሐዋርያው ጴጥሮስ የሚባል ከፍተኛ ባለሙያ መልክ ባለው ሁኔታ መጽሐፉ በጣም ጎላ ብሎ ሊነበብ በሚችልበት መንገድ ዲዛይኑን እንደምታዩት አሳምሮ የሰራልኝ እሱ ነው። በጣም አድርጌ በእውነት እሱን አመሰግናለሁ። Cover design ኑን ከእሱ ጋር ሆና የሰራችው በሁሉም አለበል Population Media Center የነበርኩ ጊዜ ካሳተምናቸው 14 መጽሐፎች ውስጥ አብዛኛውን cover የሰራችልን እሷ ነች። በሁሉም ምን በእውነት ከልብ አመሰግናለሁ ከማርቆስ ጋር። ከዚሁ ጋራ በእውነት ማተሚያ ቤት ይህንን በምንወስድበት ጊዜ የማተሚያ ቤቱ የተለያየ ዋጋ በየጊዜው እየጨመረ ነው የሚሄደው። እንደምታውቁት የደራሲያን ማህበር ለመንግስት አቤቱታ አቅርበዋል። በቅርቡ ቫት የሚባል ድሮ በደርግም ጊዜ በኢህአዴግም ጊዜ የተነሳ በመጽሐፍ ላይ ምንም አይነት ታክስ አያስፈልግም የተባለው አሁን እንደገና አዲስ ታክስ መጥቶ በእውነት ደራሲያን ድሮም በጣም ጥቂቶች ናቸው። አሁን ጨርሰው እንዳይጽፉ ወይም አናሳ የሆነው የአንባቢ ቁጥር እንዳይጨምር የሚያደርግ ሁኔታ ነው የተፈጠረው። በዚህ ሁኔታ በ4 ወር ልዩነት በመጽሐፉ ህትመት ላይ የ500 የ600 ሺህ ብር ገደማ ነው የገንዘብ ልዩነት ያመጣው ማለት አጠቃላይ ሁኔታው ማለት ነው። ስለዚህ በዚህ ውስጥ በጣም reasonable በሆነ መንገድ የረሆቦት አሳታሚ ባለቤት አቶ ፈቃደ በእውነት በጥሩ ሁኔታ እንደምታዩት ንጹህ በሆነ መንገድ ጥራት ባለው ሁኔታ reasonable በሆነ ያው ጊዜውን በጠበቀ ዋጋ ስላተመልኝ በእውነት የረሆቦት አታሚን አቶ ፈቃደን እና ባለቤቱን በጣም አድርጌ ለማመስገን እፈልጋለሁ። ብዙ ለመናገር እንዳልኩት ከዚህ በኋላ ከ6 ሰዓት ተኩል በኋላ መብራት ያጠፋሉና ስለዚህ በዚሁ ላይ ለማቆም እገደዳለሁ። የመጣችሁትን እንግዶች ሁሉ ብዙ የከበራችሁ ሰዎች ከተለያየ ኃላፊነት ከተለያየ ስራ እዚህ ያላችሁ ሁሉ የኔ ክብር እንግዶች ናችሁ። በጣም ነው ደስ ያለኝ እና በሕይወቴ አንድ ትልቅ ነገር ነው። ያንን ትልቅ ያደረጋችሁት እናንተ ናችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ። በጣም አመሰግናለሁ።
እንግዲህ ይሄ መጽሐፍ ለ3 ዓመት የወሰደ መጽሐፍ በዛሬው ዕለት ህዳር 21 በኢትዮጵያ ብሔራዊ ቲያትር እጅግ በጣም ታላላቅ እንግዶች በተገኙበት በዛሬው ዕለት ተመርቋል። ይህንን መጽሐፍ ዶክተር ንጉሴና ባለቤታቸው እንዲፈቱት በትህትና እንጠይቃለን። እንግዲህ መጽሐፉን የገዛችሁ ሰዎች መጽሐፉን ወደ ላይ ታደርጋላችሁ። ይሄ መጽሐፍ በእውነቱ በመመረቁ እናንተ በመገኘታችሁ ከፍ ያለ ምስጋና እናቀርባለን። አንድ ጊዜ መጽሐፉን ወደ ላይ ታደርጋላችሁ። የገዛችሁ ሰዎች የዶክተር ንጉሴ መጽሐፍ በዛሬው ዕለት ተመርቋል። ለነበረን ጊዜ ለእናንተም እናመሰግናለን።